ሰላም ሰላም፣ እንዴት ናችሁ? አለን እግዚአብሔር ይመስገን፣ ከኔ ጋር ሁሉ ሰላም አለው። እናንተ ውዶች ዛሬ እንዴት ነው? የእነ አብርሽን ቪዲዮ እያየሁ ነበርና ማለት ነው በጣም እየሳኩ ነበር። የምር ሩታዬ ላይ የተለቀቀው ቻናሉ ላይ የተለቀቀው ቪዲዮ በጣም ነው የሚያስቀው፣ በጣም ነው የሚገርመው ማለት ነው። ኧረ የምር ኧረ እንደዛ አትሰክሱን፣ የምር አትቀልዱብን እንዴ! ምን ሆናችሁ ነው እናንተ? አታሹፉ እንጂ ቀልድም ቀልድ አለው፣ እውነትም እውነት አለው። የእናንተ ደግሞ ባሰ። አሁን ገና ወደ ድራማ አመጣችሁት ማለት ነው። መጀመሪያ ላይ አብርሽና ሩታ ተጣልታችኋል እያላችሁ ምናምን ብዙ ሰዎችን ብዙ ልጆችን እያስለቀሳችሁ ነበረ። ብዙ ልጆች እየተጣሉ ነበረ። በነገራችን ላይ እኔ ለምን ልጆቹ ራሱ ለምን እንደሚጣሉ ለምን እንትን እንደሚሉ በጣም ነው የሚገርመኝ። የምር በጣም ነው በጣም ግርም ይለኛል ለምን እንደሚያለቅሱ ማለት ነው። እና ለምን እንደሚጣሉ ለምን የሰው ፎቶ እንደሚዘቀዝቁ በቃ ሁሉ ነገር በጣም ያሳዝናል። ግን የዛሬው ደግሞ በጣም በጣም ሳቅኩኝ። በነገራችን ላይ ሮቤል ነው ሮባ የምትባለው ልጅ ግን በጣም ትገርማለች። ሰውን እንደዚህ አንድ ሰው ልጅ ቢኖረው ራሱ ልጅ ጸጋ ነው፣ የእግዚአብሔር ስጦታ ነው። ሰጪውም ነሺውም አንድ አምላክ እግዚአብሔር ነው። ግን ያንተ ደግሞ ከፋ በጣም ምና እንደዚህ እንዴ ምንድን ነው የሰው ልጅ እንደዚህ በየሄደበት እንደሚጋደም ምናምን አድርገህ ነው የምታስበው? ምንድን ነው አንተ ስነ ስርዓት ያዝ። በነገራችን ላይ አንድ ሰው የሚናገረው ራሱ ላይ ያለበትን የሆነ አሁን ለምሳሌ የሆነ ሰው አሁን ለምሳሌ አንተ ምንትስ ብሎ ሲሰርብህ ራሱ ላይ ያለውን ነገር ነው ወደ አንተ የሚሳደበው ወይም ወደ አንተ እንትን የሚለው ማለት ነው። ያ ሰው ሁሉ እንደዛ ነው የሚመስለው። እና እንደዚህ የሰው ስም ያላግባብ ባታጠፋ። የሰው ልጅ ደግሞ ቢወልድም በእርግጥ ሰው ነውና የሰው ልጅ ይሳሳታል፣ ብዙ ነገር ያደርጋል። ግን ያንተ ደግሞ ከፋ፣ የምር በጣም አከፋችሁት፣ አበዛችሁት፣ በዛ በዛ ከፋ። እና በነገራችን ላይ እንደዛ አታርጉ። የምር ብዙ ልጆች ያለቅሱባችኋል፣ ያዝኑባችኋል። የሰውንም ስም ያላግባብ ያለ እንትን አትበሉ እንዴ። በሃይማኖታችንም የተወገዘ ነው። ሰውን ያህል ኃጢአቱ ኃጢአት መለጠፍ ሊኖር ይችላል፣ አይታወቅም። እሱን አንድ አምላክና እሱ ናቸው የሚያውቁት። ግን በነገራችን ላይ ስምህ ማን ነው? እንትና አብርሃም። በአብርሃም በስመ አብርሃም እኮ ብዙ አብርሃም አለ እኮ እንዴ። በመመሳሰል ከሆነ ደግሞ እሷ ራሱ በጣም ተገርማ ማለት ነው እየሳቀችም እንትን እያለችው እንዴ በስመ አብርሃም እኮ በስመ ተመሳሳይ እኮ ከሌላ ዜጋ ጋር እንመሳሰላለን፣ ብዙ ሰው ከማይተዋወቅ ሰው ጋር እንኳን ይመሳሰላል እያለች ነበር እሷ ማለት ነው። እና አረ እንደዚህ አታስጠሉ፣ የምር አታስጠሉ። እንትን በሉ በስነ ስርዓት እንትን ብትሉ ቢያንስ ክብር ቢኖራችሁ። በነገራችን ላይ በብዙ ነገር ሰውን እንትን ትላላችሁ፣ ግን ደግሞ ይሄ በጣም አስጠላ የምር እንጃ ይሆናል አይደለ? አገራችን ላይ ሌላ አይነት ነገር እንደዚህ በቃ የሰው ልጅ እየሰራ ያለው እንግዲህ የራሴ ሀሳብ ማለት ነው። የሰው ልጅ በቃ የሽርሙጥና ስራ እንደሚሰራ እንደዚህ አይነት ነገር እንደሚሰሩ ነው አድርጋችሁ እየገለጻችሁ ያላችሁት ማለት ነው። የምር እንደዛ አታርጉስም። በጣም ነው የሚያስጠላው። እንደዚህ ለሰውስ ምንድን ነው የምታስተምሩት? ምንድን ነው እዚህ ቁጭ ብለው እኮ ስደት ላይ ቢያንስ የእናንተን ቪዲዮ ለማየት አሁን አሁንማ እንደውም ትተዋችኋል ማለት ይቻላል። ብዙ ሰው በፊት ነበር በጣም የሚያዩዋችሁ። እኔ ራሱ በፊት አስታውሳለሁ ከ8 ወር ምናምን በፊት በጣም ነበር የሚያዩዋችሁ። በጣም በጣም ነበር የሚያዩዋችሁ። ከነጽጌ ጋር በምትሰሩ ሰዓት በጣም ነበር የሚያዩዋችሁ። ግን አሁን ሁሉም እየገባ ወደ ራሱ እየተመለሰ ብዙ ነገር እያደረገ እየተዋችሁ መጣ ማለት ነው። እና እንደዛ አታርጉ፣ ሚዲያውንም አታስጠሉት። በነገራችን ላይ አንድ ሰው ልጅ ቢኖረው ራሱ እግዚአብሔር የሰጠው ጸጋ ነው። ሰጪውም ነሺውም አንድ አምላክ አንድ ፈጣሪ ነው ማለት ነው። ልጅ ጥሩ ነገር ነው እንጂ ደግሞ መጥፎ ነገር አይደለም። ሲቀጥል ደግሞ ሩታዬ እኔ በቃ እኔ እንጃ አይደለ በጣም ነው የምወድሽ። በፊት ምን ኢትዮጵያ ሆኜ ትንሽ ትንሽ እከታተላችኋለሁ። ያው ኢትዮጵያ ላይ ሆናችሁ እንትንም ስለማይኖር ብዙ ጊዜ አትከታተሏቸውም። ግን ምን አለ መሰላችሁ የሆነ በፊት ላይ ያለው ነገር ምናምን አስተማሪነት ያለው እንደዚህ ዝቅ ስትሉ ከፍ ማለት እንዳለ ምናምን አስተምራችኋል፣ አሳይታችኋል። ግን አሁን ላይ እያመጣችሁት ያላችሁ ምናምን በጣም እያስጠላ ነው እና ወደ ራሳችሁ ተመለሱ። ሩትዬም ወደ ራስሽ ተመለሽ። በነገራችን ላይ በጣም እኔ በቃ በሳቅ ነው የጨረስኩት እስከ መጨረሻው ቪዲዮ ማለት ነው። እና እንደዚህ አታርጉ፣ ማርያምን እንደዚህ ያስጠላል። እና ምን ልላችሁ ነበረ መሰላችሁ? ፍቅር ደግሞ መታለች። ፍቅር የምር ታሳዝናለች። ግን በነገራችን ላይ ፍቅር ምን አለ መሰለሽ እዚህ እንትን ላይ መጥተሽ እንደዚህ እኮ ነውልኝ እንደዚህ እኮ ነው እንዴ ብትይም ሰው በእርግጥ ዩቲዩብሽን subscribe በማድረግ የሆነ ነገር share በማደራረግ ምናምን ሊያግዙሽ ይችላሉ። ግን አገራችን ውስጥ አንድ ባልና ሚስት ወይም ፍቅረኛሞች ካልተስማሙ ልጅ ወልደው ካልተስማሙ በህግ ወደ ህግ ወስደው በህግ መዳኘት ይችላሉ ማለት ነው። ህግ ያው ከ18 ዓመት በታች እስከሆነ ድረስ ብዙ ጊዜ ለእናቶች እንዲያሳድጉ ምናምን ስለሚሰጥ ወደ ህግ ወስደሽው በሽምግልና አላልቅ ካለ ወደ ህግ ወስደሽው ህግ ይሰጥሻል ማለት ነው። ግን ደግሞ ለአንድ ልጅ እናትና አባት ተስማምቶ ሲያሳድገው ይሻላል ማለት ነው። ወጣትም ስለሆናችሁ ምናምን ሊሆን ይችላል። በእርግጥ ግን ምን አለ መሰለሽ ብቻሽን እንደምታሳድጊውና የአባት ፍቅር ገንዘብ ሳይሆን ልጅን የሚያሳድገው የአባትና የእናት ፍቅር በጣም ይበልጣል ማለት ነው። በጣም ከባድ ነው እና ውዶችዬ ወሬ ያላብዛባችሁ እና እንደዛ ነው። ያው እንግዲህ like፣ subscribe፣ share አድርጉልኝ፣ አበረታቱኝ፣ ቤተሰብ ሆኖ bye።